ማንኛውንም የንግድ ማስታወቂያን ከባለስልኩ እውቅናና ፍቃድ ውጪ በግለሰብ የእጅ ስልክ ላይ መላክና ማሰራጨት በሕግ የተከለከለ መሆኑን የኢትዮጵያ መገናኛ ብዙኃን ባለስልጣን ገልጿል።
እንዲሁም ማንኛውም በግለሰቦች የግል ስልክ ቁጥር ላይ በአጭር የጽሁፍ መልእክት ወይም ደግሞ በሌላ ተመሳሳይ መንገድ የሚላኩ የንግድ መልእክቶች ለሚሰጡት አገልግሎት ወይም ደግሞ ለሚያስተላልፉት መልእክት ክፍያ የሚቆርጡ ከሆነ ያንን ግልጽ በሆነ መንገድ ማሳወቅ እንዳለባቸው ባለስልጣኑ አሳስቧል። ሪፖርተራችን ብሩክ አስቀናው ይህንን ጉዳይ በዝርዝር ተመልክቶታል።
ቀን በስራ የደከመ አካልዎን አሳርፈው በተኙበት ሌሊት ስልኮት ላይ በተላከ መልእክት ተቀስቅሰው ተበሳጭተው ይሆናል። የተላከው መልእክት እርሶን የማይመለከት ጉዳይ ሲሆን ደግሞ ሁኔታውን የበለጠ አናዳጅ ያደርገዋል። ይህ የሚያጋጥመው ታዲያ በመኝታዎ ላይ ሆነው ብቻ አይደለም። በስራዎ፣ በረፍቶ፣ በደስታውም ይሁን በሀዘኖ ላይ ሆነው ብቻ በማንኛውም ሁኔታ ውስጥ እያሉ የማይመለከቱት መልእክት በተደጋጋሚ በስልኮት እየተላከ ሊረብሾት ይችላል። መልእክቶቹም የንግድ ተቋማትና የአገልግሎት ሰጪዎች ማስታወቂያዎች ወይም በተለያዩ የመንግስት ተቋማት አማካኝነት የሚተላለፉ መልእክቶች እንደሆኑ ይስተዋላል። እኛም ይህንኑ ጉዳይ አንስተን የሀገሪቱን የማስታወቂያ ስርዓት የመከታተልና የመቆጣጠር ስልጣንና ኃላፊነት በአዋጅ የተሰጠው የኢትዮጵያ መገናኛ ብዙኃን ባለስልጣን እንዴት ይመለከተዋል ስንል ጠይቀናል። ባለስልጣኑም ማስታወቂያዎቹ በስልክ መሰራጨት የሚችሉት ከሚመለከተው የቴሌኮም አገልግሎት ሰጪ ተቋም ፈቃድ ሲያገኙና አስፈላጊውን የብቃት ማረጋገጫ መረጃዎች አሟልተው ሲገኙ ብቻ ነው ብሏል። እነዚህ ሰነዶች ታዲያ ተሟልተው ቢገኙ እንኳ ማስታወቂያዎቹ በእጅ ስልኮቻቸው ከሚላኩላቸው ግለሰቦች እውቅናና ይሁንታ ውጪ በየግለሰቡ የእጅ ስልክ መልእክት መቀበያ ላይ ማስታወቂያዎችን ማሰራጨት በሕግ የተከለከለ መሆኑንም ሰምተናል።
ፈቃድ ስላመጡ፣ የብቃት ማረጋገጫ ስላመጡ ወደ ማንኛውም የዜጎች ስልክ መግባት አይችሉም። Consent ወይም የጋራ ስምምነት ያስፈልጋል። ስለዚህ የጋራ ስምምነቱ አንተ እኔ ስልክ ውስጥ ገብቶ እኔን ረብሾኝ ጮሆ የእነሱን መልእክት መስማት ሳይሆን ቀድሞ የእነሱን አገልግሎት በተለያየ የማሰራጫ መንገድ ማወቅ መቻል አለበት ዜጋው። Okay, for example አንድ የአጭር SMS አገልግሎት የሚሰጥ ይሄን ይሄን አገልግሎት እሰጣለሁ ብሎ ስልኬ ውስጥ አይደለም መምጣት ያለበት። ወይ ቴሌቪዥን መጠቀም አለበት፣ ወይ ሬዲዮ መጠቀም አለበት፣ ወይ ብሮሸር የሚበተኑ ነገሮች ማሰራጨት አለበት ከግለሰብ ውጭ። ስለዚህ ያንን ያየ ዜጋ ስልኩ ላይ እንዲገባ okay ብሎ ይገባል ማለት ነው በራሱ ፈቃድ። ስለዚህ አገልግሎት እንፈልጋለሁ ብሎ የስምምነት ነገር ካገኘ በኋላ ነው ወደ የግል ስልክ ውስጥ የሚመጡ መልእክቶች፣ የንግድ ማስታወቂያዎች የሚገቡት።
ሌላው በማስታወቂያ አዋጁ ላይ በግልጽ ተደንግጎ የሚገኘው ጉዳይ እነዚህ በስልክ የሚሰራጩ የንግድ መልእክቶች ለሚሰጡት አገልግሎት ወይም ለሚያስተላልፉት መልእክት ክፍያ የሚያስከፍሉ ከሆነ ያንን ግልጽ በሆነ መንገድ ማሳወቅ እንዳለባቸው ነው።
ክፍያም የሚቆርጥ ከሆነ ክፍያ እንደሚቆርጥ በግልጽ ማሳወቅ መቻል አለበት። ይሄን አገልግሎት ስታገኝ 5 ብር ልትወስድ ትችላለህ፣ okay ስትል 10 ብር ይቆረጥብሃል። በግልጽ መገለጽ መቻል አለበት። አዋጁ የሚለው ይህንን ነው። ስለዚህ ያንን ቁጥር okay ብሎ ወይም የሆነ አንድ አልፋ አንድ ፊደል ነክቶ መግባት ይችላል፣ መቀላቀል ይችላል ወደ እነሱ ማለት ነው። ከዛ በኋላ የእነሱ customer ይሆናል።
ይሁን እንጂ በተለያየ ጊዜ ከስልክ ተጠቃሚው እውቅናና ይሁንታ ውጪ የሚላኩት የግል ተቋማት መልእክቶች ወይም ማስታወቂያዎች ብቻ ሳይሆኑ በተለያዩ የመንግስት ተቋማት የሚሰራጩ መልእክቶችም ጭምር በስልካችን የመልእክት መቀበያ ሲደርሰን ይስተዋላል። ታዲያ እነዚህም በመንግስት የሚሰራጩ መልእክቶችን በተመለከተስ ሕጉ ምን ይላል?
እውነቶች ሲኖሩ ለሕዝቡ ጠቃሚ ናቸው በሚያሰኝ መልኩ የሕዝቡን ግንዛቤ ያሳድጋሉ፣ ሕዝቡን መስመር ያሳያሉ የሚሉ መልእክቶች የ public message የሚባሉት ይተላለፋሉ፣ ይፈቅዳል።
በተጨማሪም የቴሌኮም አገልግሎት ሰጪ ተቋሙን የሚመለከት መልእክትም ሆነ ማስታወቂያ በማንኛውም የተጠቃሚ ስልክ ላይ ማሰራጨት እንደሚቻል ነው በሕጉ ላይ ተደንግጓል የሚለው ባለስልጣን መስሪያ ቤቱ። ከዚህ ውጪ በተለያየ ምክንያት ደንብ ጥሰው ወደ ግለሰብ የእጅ ስልኮች የሚላኩ መልእክቶችን ለመከላከልና ለመቆጣጠር በተለይም ከይዘት አንጻር ትክክል ያልሆኑና አሳሳች መልእክቶች እንዳይሰራጩ ባለስልጣን መስሪያ ቤቱ ከባለድርሻ አካላት ጋር በመቀናጀት ከግንዛቤ ፈጠራ አንስቶ እስከ አስተዳደራዊ እርምጃዎች እወስዳለሁ ብሏል። እንዲሁም ከሚመለከታቸው የቴሌኮም አገልግሎት ሰጪ ተቋማት ጋር በመነጋገር ግንዛቤ በመፍጠር በተሰሩ ስራዎች ከስልክ ተጠቃሚው ፈቃድ ውጪ ወደ ግለሰብ ስልክ የሚገቡ የንግድ ማስታወቂያ መልእክቶችን መቀነስ ተችሏል ነው ያለው ተቋሙ።
ከዚህ ቀደም የነበረው trend እየቀነሰ የመጣበት ሁኔታ አለ። ግል ስልክ ላይ አሁን ከምሽቱ 6 ሰዓት ላይ፣ 5 ሰዓት ላይ ምናምን የሚረብሽ መልእክት ነበር በተደጋጋሚ። አሁን ያ ቀንሷል። ግን public ወይም የህዝብ ማስታወቂያዎች ግን ቴሌኮሙኒኬሽን በሰጣቸው የህዝብ ማስታወቂያዎች መግባት ይችላሉ። የሚከለክለው የንግዱን ነው።
አሁን ላይ በእጅ ስልክ የሚሰራጩ ማስታወቂያዎች ላይ የሚፈጠሩ የደንብ ጥሰቶችን ሙሉ በሙሉ ማስቆም ያልቻልኩት ጉዳዩን የምቆጣጠረው ከህብረተሰቡ የሚመጡ ጥቆማዎችንና ቅሬታዎችን መሰረት በማድረግ ስለሆነ ነው የሚለው ባለስልጣን መስሪያ ቤቱ በቀጣይም ቁጥጥሩን በቴክኖሎጂ የታገዘ ለማድረግ እየሰራ እንደሚገኝ ለአዲስ ነገር ነግሯል።